ሰላም ሰላም ውድ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁኝ። ያው እንደምታውቁኝ የዚህ ቻናል ዋና አዘጋጅ ነኝ፣ አይንሸት እባላለሁኝ። በተለይም ደግሞ በዶሮ እርባታ ዘርፍ ላይ የተለያዩ መረጃዎችን ስሰጥ ቆይቻለሁኝ፣ እንተዋወቃለን። ዛሬም በአዲስ መረጃ መጥቻለሁኝ ወይም ደግሞ በአዲስ ስልጠና መጥቻለሁኝ። ዛሬ የምነግራችሁ ወይም ደግሞ ላስተምራችሁ ፈልገው ምንድን ነው፣ ወጣ ያለ ነው። ከዚህ ሰሞኑን ከማቀርባቸው የተለያዩ ቪዲዮዎች ወጣ ያለ ነው። ዛሬ ስለ ጫጩቶች ወይም ደግሞ ስለ ጫጩት ማስፈልፈል፣ ማስታቀፍ እንዲሁም ደግሞ የዘር እንቁላሎችን መመዘኛ መስፈርቶች፣ የራሱ መስፈርቶች አሉ። አንድ እንቁላል ለመፈልፈል እስከ 100% ትክክለኛ ጫጩቶችን እንዴት አድርገን እናገኛለን ወይም ደግሞ ትክክለኛ በሆነ መንገድ አስታቅፈን እንዴት አድርገን ትክክለኛ ዘር እናገኛለን የሚለውን ነገር እናያለን። በተጨማሪ ደግሞ ስለ ማስፈልፈያ፣ ስለ hatchery እንዲሁም ደግሞ incubator እና hatchery ይለያያሉ። ስለዚህ ይህ በስታንዳርዱ መሰረት የተቀመጠ ነው። ብዙ ተቋማት የሚሰሩበት ወይም ደግሞ ትልቅ የምንላቸው ድርጅቶች የሚሰሩበት አይነት procedure ነው ማለት ነው። ስለዚህ ስለ hatchery እናያለን ወይም ደግሞ ስለ የዘር እንቁላል መመዘኛዎች እንዲሁም ደግሞ የዘር እንቁላልን ማስታቀፍ እናያለን ማለት ነው። እነዚህ ሶስቱን እናያለን። ስለዚህ ከ hatchery ው እንጀምራለን ማለት ነው። ከመጀመሪያ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። ከዚህ ቻናል ብዙ እንደምትጠቀሙ ላረጋግጥላችሁ ፈልጋለሁ። ይህንንም ለማረጋገጥ ከፈለጋችሁ ቻናል ውስጥ ገብታችሁ የተለያዩ ቪዲዮዎችን በማየት ጠቃሚነቱ ምን ያክል እንደሆነ መረዳት ትችላላችሁ። ስለዚህ ብዙ comment ኦች እየደረሱኝ ነው። ምናልባት ወደ ጉዳዩ ወዲያው ቶሎ ግባ የሚል አይነት ሀሳብ ያላቸው ሰዎች አሉና ቻናሌን ግን ከማስተዋወቅ ወደኋላ ስለማልል ነው እና በጣም ይቅርታ ጠይቃለሁኝ። ግን አሁን ቀጥታ ወደ ጉዳዩ እገባለሁኝ። በመጀመሪያ ደረጃ የምናየው ምንድነው? የእንቁላል ማስፈልፈያ ወይም ደግሞ hatchery ነው። Incubator ደግሞ ለምሳሌ እስከ 18 ቀናቸው ድረስ incubator ነው የምንጠቀመው። Incubator ማለት የምናስታቅፍበት ማሽን ማለት ነው። ይሄኛው hatchery ግን ማስፈልፈያ ነው። ምናልባትም ከ18ኛ እስከ 21ኛ ቀናቸው ድረስ የሚቆዩበትና እንዲሁም ደግሞ የሚፈለፈሉበት መሳሪያ ነው ማለት ነው። ስለዚህ hatchery ና incubator ለይተን ማወቅ ይኖርብናል። ስለዚህ ሁለቱንም የያዙ አሉ። አሁን ይሄ እንደነገርኳችሁ ትልልቅ ድርጅቶች የሚጠቀሙበት step ነው። ሌሎች ግን በአንድ ላይ incubator ንም hatchery ንም የያዙ incubator በሚል ስም የሚጠሩ አሉ እና ይሄን ግን ለሁለት ማየት ይኖርብናል። ለሁለት ከፍለን ማየት ይኖርብናል። ስለ hatchery እና ስለ incubator ስናወራ incubator የራሱ የሆነ ከአንድ ቀናቸው እስከ 18ኛ ቀናቸው ድረስ ሙቀት የሚያገኙበት እንዲሁም ደግሞ እድገታቸው የሚከናወንበት ነው። ይሄኛውም እድገታቸውም ሙቀት የሚሰጥበትም ነው። ግን ይሄ ምንድነው? ለመፈልፈል ሲደርሱ አንድ 3 ቀን ሲቀራቸው ነው። ከ18ኛ ቀናቸው እስከ 21ኛ ቀናቸው፣ በ21ኛ ቀናቸው እንደሚፈለፈሉ ያው ሁላችንም የምናውቀው ነው። ስለዚህ ከ18 እስከ 21ኛ ቀናቸው ድረስ ወደ hatchery ውስጥ ይዘዋወራሉ ማለት ነው። ተመሳሳይ የሆነ function ያላቸው ናቸው፣ ግን ስራቸው ይለያያል ማለት ነው። ስለዚህ ተመሳሳይ የሆኑ ማሽኖች ናቸው። በአይነትም ብናያቸው በአይናችን ብናያቸውም ተመሳሳይ ናቸው እና የተለያዩ መስፈርቶች አሉት። እሱንም በተጨማሪ እናያለን ማለት ነው። ቅድምም እንደነገርኳችሁ ይህ መሳሪያ ከ18ኛ እስከ 21ኛ ቀናቸው ድረስ የሚቆዩበት እንዲሁም ደግሞ ወደ መጨረሻው የሚፈለፈሉበት ደረጃ በሚደርሱበት ሰዓት የሚገቡበት ነው ማለት ነው። የሙቀቱ ልክም ደግሞ 99 ዲግሪ ፋራናይት፣ ምዝር የአየር እርጥበት 865 እስከ 800፣ ከ865 እስከ 88 ዲግሪ ፋራናይት መሆን መቻል አለበት ይላል እዚህ ጋር። እንዲሁም ደግሞ መሳሪያው እንቁላሉ ከገባ በኋላ ወይም ደግሞ ከመግባቱ በፊት፣ ከገባ በኋላ እንዲሁም ደግሞ ከመግባቱ በፊት መታጠን መቻል አለበት፣ መድኃኒት መረጨት መቻል አለበት ማለት ነው። ለጫጩቶቹ ጤንነት ሲባል ማለት ነው። በትክክልም ደግሞ perfect ያንን እንቁላል 100% ተፈልፍሎ እንዲወጣልን በፊትና በኋላ፣ እንቁላሉ ከመግባቱ በፊትና በኋላ ይሄ ነገር መደረግ መቻል አለበት። ከዚህ በፊትም ብዙ ቪዲዮዎች ሰርቼ ነበረ። አንድ የማስፈልፈያ ጣቢያ፣ የዶሮችን የሚያስፈለፍል ወይም ደግሞ ጫጩቶችን የሚያስፈለፍል የማስፈልፈያ ጣቢያ ማድረግ ያለበትን ነገሮች የተለያዩ ቪዲዮዎችን ሰርቼለታለሁ። እዛ ላይም እየገባችሁ check ማድረግ ትችላላችሁ ማለት ነው። ይሄኛው ስለ hatchery በአጭሩ በዚሁ እናቁምና ስለ ዘር እንቁላል መመዘኛዎች እኔ የዘር እንቁላል መመዘኛዎች የምንላቸው ምንድን ናቸው? በመጀመሪያ ደረጃ የምናየው እንቁላሉ በመጀመሪያ ደረጃ ዘር ያለው መሆን መቻል አለበት። ይሄ የመጀመሪያው መስፈርት ነው ማለት ነው። የሁለተኛው መስፈርት ምንድን ነው? ወደ ማስታቀፊያ እንዲሁም ደግሞ ወደ ማስፈልፈያ ክፍል የሚሄደው እንቁላል ሁልጊዜ ንጹህ የሆነ የተስተካከለ ቅርጽ ያለው እንዲሁም ደግሞ ሻካራ ስስ ቅርፊት የሌለው፣ ያልተሰበረ፣ ያልተሰነጠቀ፣ ደም ነጠብጣብ የሌለበት እንዲሁም ደግሞ በጣም ትልልቅ በጣም ትንንሽም ያልሆነ መሆን መቻል አለበት። እንዲሁም ደግሞ ዶሮዎች ከእንቁላል ከመጀመራቸው ለምሳሌ ከ6 ወራቸው በኋላ መጣል ያለባቸው፣ በጣምም ያረጁ መሆን የለባቸውም፣ በጣምም ቄብ መሆን የለባቸው ማለት ነው። በመካከለኛ ደረጃ ላይ ያሉ ዶሮዎች የጣሉት እንቁላል መሆን መቻል አለብን ማለት ነው። የ storage system ኡም ደግሞ ከ12 ዲግሪ ሴንቲግሬድ በታች ያልቀዘቀዘ እንዲሁም ደግሞ ከ27 ዲግሪ ሴንቲግሬድ ሙቀት በላይ ያልቆየ መሆን መቻል አለበት። Storing system ከዚህ በፊት እንዴት አድርገን እንቁላል store ማድረግ እንዳለብን የአቀማመጥ system ኣችንን እንዴት እንደሆነ ከዚህ በፊት ቪዲዮ ሰርቼለታለሁ። እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ የውስጥና የውጭ ጥራቱም የተጠበቀ መሆን መቻል አለበት የእንቁላሉ ማለት ነው። ስለዚህ ይሄኛው ሁለተኛው መስፈርት ነው ማለት ነው። ሶስተኛ መስፈርቱ ምንድን ነው? የእናቲት ዶሮዎች እንዲሁም ደግሞ አውራዎቹ በበሽታ ያልተጠቁ መሆን መቻል አለባቸው። ይሄ የዘር እንቁላል ስታዘጋጁ የእናቲት ዶሮዎች ወይም ደግሞ እንቁላል ጣዮቹ እንዲሁም ደግሞ አውራዎቹ በበሽታ ያልተጠቁ መሆን መቻል አለባቸው። አስፈላጊውንም ክትባት የጨረሱ ወይም ደግሞ የተከተቡ መሆን መቻል አለበት። ከማንኛውም ከእንቁላል ወደ ጫጩት እንዲሁም ደግሞ ከጫጩት ወደ እንቁላል የሚተላለፍ በሽታ ነፃ ለመሆናቸው ማረጋገጫ ወይም ደግሞ የጤና ምርመራ ማድረግ መቻል አለባቸው ማለት ነው። ለምን ወደ እነዛ የመተላለፍ አቅሙ በጣም ከፍተኛ ስለሆነ ማለት ነው። ስለዚህ የፈንግል ክትባቶችን፣ የሳልሞኔላ ክትባቶችን፣ እነዚህ ክትባቶችን መጨረስ መቻል አለባቸው ማለት ነው። ስለዚህ ይሄ በተለይም ደግሞ የሳልሞኔላ እና የፈንግል ወይም ደግሞ የኒውካስል ወይም ደግሞ የማይክሮፕላዝማ ወዘተ በሽታዎች ካለባቸው ይሄ ለማስታቀፍ የሚሆን እንቁላል አይደለም ማለት ነው። ፈጽሞ ለማስታቀፍ የሚሆን እንቁላል አይደለም፣ መተው አለብን ማለት ነው። ሌላው በአራተኛ ደረጃ የተቀመጠው ምንድነው? ለዘር የሚሰበሰበው እንቁላል የዶሮዎች እድሜ ከ22 እስከ 28ኛ ሳምንታቸው ከደረሰ በኋላ እንዲሁም ደግሞ የእንቁላሉም ክብደት ደግሞ ከ50 ግራም በላይ መሆን ይመረጣል። ቅድም የነገርኳችሁ ነው። ይሄ ከ22ኛ ሳምንታቸው ለምሳሌ ዶሮዎች ከ18ኛ ሳምንታቸው እስከ 20 ሳምንታቸው ድረስ የእንቁላል ምርትን የሚያሳዩበት ጊዜ ነው እና በዛ በሚያሳዩበት ጊዜ ግን እጅግ በጣም ትንንሽ እንቁላል እዚህ ጋር የተቀመጠው 50 ግራም ነው። 50 ግራም የማይሞላ እንቁላል ነው የሚጥሉት። ለምን? የመጀመሪያ ጊዜ ነው። ስለዚህ እያደጉ በሚሄዱበት ሰዓት እዚህ ጋር የተቀመጠው ከ22ኛ እስከ 28ኛ ሳምንታቸው ድረስ ነው የሚለው። ስለዚህ ከ22 እስከ 28ኛቸው ማለት almost percent ኣቸው ከፍ ወደሚልበት ይሄ peak season ወይም ደግሞ ይሄ peak production የምንለው አይነት ሰዓት ነው ማለት ነው። ይሄ ምርታቸው በጣም ከፍ የሚልበት ሰዓት፣ percent ኣቸው ከፍ የሚልበት ሰዓት ማለት ነው። ስለዚህ ይህንም መሆን አለበት፣ 50 ግራም መሆን መቻል አለበት። ከ22 እስከ 28ኛ ሳምንታቸውም መሆን መቻል አለበት ማለት ነው። አምስተኛ ሲነቀነቁት የሚንቦጫቦጭ ወይም ደግሞ እንቁላል ይሄ የሴቴው ዘር በግራና በቀኝ ተስተካክሎ የሚይዘው ክፍል ቅርፊቱ ይሄ እንቁላል በምንነቀንቅበት ጊዜ ለምሳሌ አንዳንድ ጊዜ እንቁላል በምንነቀንቅበት ጊዜ እምቦጭ ቦጭ ወይም ደግሞ ድምፅ የሚያሰማ ከሆነ ይሄ ተበላሽቷል የምንለው ነገር አለ። ያ እንቁላል ተበላሽቶ ሳይሆን በግራና በቀኝ የወንዴና የሴቴውን ዘር የሚይዘው የእንቁላሉ ክፍል ማለት ነው በሚለቅበት ሰዓት ነው። ወይ የሴቴው ወይ የወንዴው ዘር በሚለቅበት ሰዓት ከቦታው ያ እምቦጭ ቦጭ ወይም ደግሞ ድምፅ የሚያመጣ ነገር ያመጣል ማለት ነው። ስለዚህ ያ ነገር ተበላሽቶ ሳይሆን ለዘር እንቁላል ግን አይሆንም፣ ለምግብነት ግን ልንጠቀመው እንችላለን ማለት ነው። ሌላው ምንድነው በስድስተኛ ደረጃ የተቀመጠው እንቁላሉ ከማስታቀፊያ መሳሪያ ከመግባቱ በፊት የዘር እድገቱ መጀመር የለበትም ወይም ደግሞ ዘር እድገቱን ያልጀመረ መሆን መቻል አለበት ማለት ነው። ስለዚህ የጀመረ ከሆነ ያ እንቁላል መወገድ አለበት ማለት ነው። ይህንን ተግባራዊ ማድረግ ይኖርብናል። ለምሳሌ አሁን ስድስት መስፈርቶችን ነግሬያችኋለሁኝ። ይህንን የምናሟላ ከሆነ ወይም ደግሞ perfectly ይሄኛውን አሁን የነገርኳቸውን ስድስት ነጥቦች የምታሟሉ ከሆነ፣ የዘር እንቁላል የምታስታቅፉ ከሆነ።
በትክክል ትክክለኛውን አይነት ጫጩት በፈለጋችሁት ጊዜ ማግኘት ትችላላችሁ ማለት ነው። ብዙዎቻችን የምናስታቅፍበት መንገድ ከዚህ በጣም ወጣ ያለ ነው እና በባህላዊ አይነት ነገር ነው የምናስታቅፈው። ያ ግን መሆን የለበትም። ለምሳሌ ብዙም የሚከብድን አይነት ነገር አይደለም እዚህ ጋር የተቀመጠው። ግን አሁን በነገርኳችሁ መሰረት ስድስቱንም ነጥቦች ቅድም ከነገርኳችሁ ከ hatchery እና ከ incubator ኡ ጋር ጨምሮ ይህንን በስታንዳርዱ መሰረት መምራት ይኖርብናል ማለት ነው። ትክክለኛውን አይነት የዘር እንቁላል የምናገኘው ወይም ደግሞ ትክክለኛውን ማሽን የምናገኘው፣ ትክክለኛውን የማስፈልፈያ ጣቢያ የምንፈጥረው እንዴት ነው የሚለውን መልሱ እዚህ ውስጥ አለ ማለት ነው። ስለዚህ ከዚህ ጋር እያመሳከራችሁ ወይም ደግሞ በዚህ በተቀመጠው እኔ በነገርኳችሁ ነገር እየሰራችሁ ጠቃሚ ነገር ልታገኙ ትችላላችሁ ማለት ነው። በቀጣይ የምናየው ምንድነው? የዘር እንቁላልን ማስታቀፍ ነው። እንቁላሉ ከ37.6 እስከ 37.8 ዲግሪ ሴንቲግሬድ ሙቀት የሚያስፈልገው ይሆናል ማለት ነው። እዚህ ጋር በጣም ትኩረት ልትሰጡት ይገባል። በተለይም ደግሞ በትልልቅ ተቋማት ያላችሁ ሰዎች፣ ትልልቅ ተቋማት መፍጠር የምትፈልጉ ሰዎች፣ የማስፈልፈያ ጣቢያ ማለት ነው። ይሄ የተማሩ የሰው ኃይሎችን ያስፈልጋል። የራሱ አውቶማቲክ የሆነ የ incubator ወይም ደግሞ hatchery ያስፈልጋችኋል። ወይም ሁለቱንም አንድ ላይ አጣምሮ የያዘ incubator ሊያስፈልጋችሁ ይችላል። ስለዚህ ትልልቅ ማሽነሪዎች የምታስገቡ ከሆነ ራሱ adjustment አለው። በዛ adjustment ራሱ ነው manage የሚያደርገው ማለት ነው። ግን በመጠነኛ የሆነ ነገር መስራት የምትፈልጉ ሰዎች ካላችሁ ይህንን ተግባራዊ ማድረግ ይኖርባችኋል ማለት ነው። ከ37.6 እስከ 37.8 ዲግሪ ሴንቲግሬድ ሙቀት ያስፈልገዋል ማለት ነው። ስለዚህ ይህንን ደግሞ ማግኘት የሚቻለው ከኤሌክትሪክ ነው። ስለዚህ መብራት በተለያየ ጊዜ በሚጠፋበት ሰዓትም የጄኔሬተር፣ አውቶማቲክ የሆነ ጄኔሬተር ያስፈልጋል ማለት ነው። ስለዚህ የማስታቀፊያ ምዝን እርጥበት በወለል ላይ በገንዳ ወይም ደግሞ በየጊዜው በሚጨመር ውሃ መጠኑም እንዲሁም ደግሞ ከ85 እስከ 86 መሆን መቻል አለበት ማለት ነው፣ የምዝን እርጥበቱ ማለት ነው። ስለዚህ አንዳንድ ጊዜ ዩቲዩብ ላይ አይታችሁ ከሆነ ከጎን ላይ የውሃ የሚያስቀምጡበት ነገር አለ። በትንሽዬ እቃ ከ incubator ኡ ጎን የሚያስቀምጡት ውሃ አለ ማለት ነው። ያ ነው ምዝን እርጥበት የሚባለው ማለት ነው። ስለዚህ ከ85 እስከ 86 መሆን መቻል አለበት ማለት ነው። ይህም ደግሞ ትክክል ለመሆኑ ጠቋሚ መሳሪያው ንባብ ምልክት መስጠት አለበት። Check የምናደርግበት material ወይም ደግሞ እቃ ያስፈልገናል ማለት ነው። ሌላው ጠቃሚ መሳሪያ ምንድን ነው? እንቁላሉን 90 ዲግሪ ወይም ደግሞ clockwise ወይም ደግሞ anticlockwise እያደረገ turning እያደረገ እንቁላሉ ሙሉ በሙሉ በሁሉም side ላይ ተገቢውን ሙቀት እንዲያገኝ የሚያደርግ turning ማለት ነው። እንቁላሉ አይታችሁ ከሆነ የተለያዩ ቪዲዮዎች ላይ incubator ውስጥ ከገባ በኋላ እንቁላሎቹ በተወሰነ ሰዓት ልዩነት ወደ ግራና ወደ ቀኝ እያደረገ ሙሉ እንቁላሉ ሙቀት እንዲያገኝ ወይም ደግሞ በእንቁላሉ ዙሪያ ያሉት እንቁላሉ ዙሪያውኑ በሙቀት እንዲያገኝ ያደርገዋል ማለት ነው። ስለዚህ ያንን ደግሞ ለማየት ዩቲዩብ ላይ ገብታችሁ incubator እንዴት ነው operate የሚያደርገው የሚለውን ነገር ማየት ትችላላችሁ ማለት ነው። ይህም ደግሞ እንደነገርኳችሁ ዘሩ ተመሳሳይ እድገት እንዲኖረው ወይም ደግሞ ሙቀት እንዲያገኝ የሚረዳ መሳሪያ ነው ማለት ነው። ስለዚህ በየአንድ ሰዓቱ አንድ ጊዜ ይዞራል ማለት ነው። ይሄ ሌላው ምንድነው? ተርባይን ወይም ደግሞ ቬንቲሌተር ነው። ይሄ ደግሞ ሙቀት በበዛ ጊዜ ሙቀትን የሚያስወግድልን ማለት ነው። በተርባይኑ አማካኝነት ራሱን እየከፈተ፣ ራሱን በ shutter አማካኝነት እየከፈተ እየዘጋ ራሱ ሙቀትን ያስተካክላል ማለት ነው። ተገቢውን የሆነ ለዛ እንዲበዛም እንዲያንስም አያደርግም ማለት ነው። ስለዚህ ይህንን ያስተካክላል ማለት ነው ተርባይኑ። ሙቀቱ ሲስተካከል በአየር መውጫ ቀዳዳ፣ በአየር መዝጊያ ወይም ደግሞ air shutter ኡ ይወጣል ማለት ነው። ሙቀት በበዛ ጊዜ air shutter አለው፣ ራሱ ሙቀት የሚያስተካክልበት ሁኔታ አለ ማለት ነው። ስለዚህ የማመዛዘን አይነት ነገር የሚሰራው ማለት ነው። ሌላው ደግሞ alarm light አለው። ይሄ ነገር በምናስታቅፍበት ጊዜ alarm light ኣችንን check ማድረግ አለብን። ይሰራል አይሰራም የሚለውን ማንኛውም አይነት ብልሽት በሚያጋጥምበት ጊዜ ቢጫና ቀይ ማብራቶችን የሚያሳይ ጠቋሚ ምልክቶች አሉት ማለት ነው። ስለዚህ ይህንን ማስተካከል ይኖርብናል። ከማስታቀፋችን በፊት ይህንን ሁሉ ማሽኑ እንዴት ይሰራል የሚለውን ነገር መጀመሪያ መጠንቀቅ ወይም ደግሞ መገንዘብ ይኖርብናል ማለት ነው። ስለ ማሽኑ የምናውቀው ከሆነ እሺ፣ ግን ስለ ማሽኑ ማናውቀው ከሆነ አንደኛ ማሽኑን ማወቅ አለብን። ሁለተኛ ያ ማሽን በትክክል ስራውን ይሰራል ወይ የሚለውን ነገር፣ በተወሰነ ጊዜ እየሰራ በተወሰነ ጊዜ የሚያቆም ከሆነ የዘር እድገቱ ይቋረጣል ማለት ነው። የእንቁላሉ የዘር እድገት ይቋረጣል ማለት ነው። እድገቱ ስለሚቋረጥ ያስታቀፍነው እንቁላል በትክክል ጫጩት ሆኖ ሊወጣልን አይችልም ማለት ነው። ስለዚህ ተገቢውን ሙቀት ቅድም እንደነገርኳችሁ የተለያዩ መመዘኛዎች አሉት። ቅድም የነገርኳችሁ ስድስት መመዘኛዎች አሉ። እነሱን ጨምሮ አሁን ማሽኑ እንዴት እናስታቅፋለን፣ ማሽን ውስጥ እንቁላሉ እንዴት አድርገን እናስታቅፋለን የሚለውን ጨምሮ ይሄ ብዙ የሚያስፈልገው ነው። በጣም ሰፋ ያለ መረጃ ነው። እኔ ቀንጭቤ highlight ኡን ነው እየነገርኳችሁ ያለሁት እና በጣም ሰፋ ያለ መረጃ ነው የሚያስፈልገው ማለት ነው። ይሄ ቀላል አይነት ስራ አይደለም። ስለዚህ በዶሮ እርባታ ውስጥ እንደነገርኳችሁ challenge ያለው ስራ ነው፣ risk ያለው ስራ ነው። ስለዚህ በእውቀት ደግሞ ብንመራው የተሻለ ውጤታማ የምንሆንበት probability ስላለው ይሄ ምንም ሊያሳስበን አይገባም። ግን ሁሌም ቢሆን በእውቀት ብንመራው፣ በልምድ ብንመራው በጣም የተሻለ ነው የሚሆነው። ስለዚህ ለዛሬ ያለኝ ቪዲዮ ይህንን ይመስል ነበረ። የሆነ ነገር ሀሳብ እንደጨበጣችሁበት ወይም ደግሞ ትንሽ እንደተማራችሁበት ተስፋ በማድረግ በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም።